መለየት መለየት ነው። ካልደፈረሰ አይጠራም። በቂጣችሁ ዘጭ እንድትሉ የሚዲያ ድባባችሁ ውድቅ እንዲል ብዙ ነገር እኮ ተደርጋችኋል አይደል እንዴ? ልባችሁ ደግሞ ያውቀዋል። ያን ነገር እኮ ስናወራ አብረን እናወራዋለን። ሚዲያው ላይ ለምንድን ደፍራችሁ መናገር የምትፈሩት? ليش ነው የምትፈሩት? ማንን ነው የምትፈሩት? ምንድን ነው የሚያስፈራችሁ ነገር? መራቅ መራቅ ነው። ውስጣችሁ እውነቱን እያወቃችሁት እየታመማችሁ ስንገናኝ እያወራን እኔ የበለጠ ልጅ hey እኔ ጥጋበኛ ነኝ፣ ጥጋበኛ ነኝ። እኔ jamais guest ላይ ተንጠል ድሮም አልንጠለጠል መቼም አላደርገውም። ምንድን ነው የሚያሽለጠልጣችሁ? ትገርሙኛላችሁ። ራሱ በእኔም ዙሪያ ያላችሁት ሰዎች ደም ፍላቴን ነው የምታመጡት። ደም ፍላቴን ስንገናኝ ስሜቴ ስሜታቸው ነው። ህመም አላቸው፣ ተቀይመዋል፣ አዝነዋል። ግን ሰው ምን ይለናል ብላችሁ አትኑሩ። ይሄ የሚዲያ ሰው ምን ያመጣል? የሆነ ሰሞን ይላል ያወራል፣ አለቀ። ሌላ ምን ያመጣሉ? ምንድን ነው የሚያስፈራችሁ? Especially ትላንት ከትላንት ወዲያ አመታት በፊት ከማዳም ኩሽና ጀምሮ ለማዳም ልጆች የጮሽ የደከምሽ የለፋሽ ዛሬ እንደ ተራ ሰው እኮ ተጠለሻል። ዛሬ እኮ ዞር ብሎ የሚያይሽ ሰው የለም። ዛሬ እኮ ሪዝቅሽን ተበልተሻል። በቀን በጠራራ ፀሐይ ተደርገሻል። ልፋትሽ ምናምን ምናምን ሁላ ገደል ገብቷል። ያረግሽውን እንዳልተደረገ ተጥለሻል። Guys ነቃ ደንገጥ በሉ። ካልደፈረሰ አይጠራም። ካልደፈረሰ አይጠራም። አለቅ። መወሰን መወሰን ነው። ምንድን ነው? ቁረጡ እንጂ ምንድን ነው? ምንድን ነው ችግራችሁ? ምንድን ነው? ليش معليش ጥላቻ ከሆነ ፍራቻ ከሆነ ምንድን ነው? እኔ አልገባኝም። ነቁ። መለየት መለየት ነው። መድረስ ያለባችሁ ቦታ አልደረሳችሁም። መሲ ብርጅስቶን፣ ሳራ ከእናንተ በላይ እየለፋ የለም። ተሽከርካሪ ሶፋ፣ ተሽከርካሪ ወንበር ላይ ቁጭ ብሎ መሲ ተነሺ አቡዳቢ ሂጂ ታግዥን ያለሽው እያሉ ማዘዝና ተነስቶ አቡዳቢ ድረስ መሄድ ይለያያል። እኔ ማናቸውም ላይ ጥላቻ የለብኝም። የግል ሀሳብ አስተያየት ነው የምናገረው። ይሄ የሚደብራችሁ በአናታችሁ ተተከሉ፣ ተተከሉ። አይምሮውን ከታመመው ጋር ታግለሽ ፊትሽን እስክትቧጨሪ ፀጉርሽን እስክትነጪ ድረስ ስትደርሺ ታዝሽ ተልከሽ። እውነት ሲነገራችሁ አትወዱ። ምንድን ነው የምትፈሩት? ደጋፊ ትፈራላችሁ። Supporter እንዴ! እኛም የራሳችንን supporter እናዘጋጃለን። እህቶቼ ንቁ፣ አትፍሩ። Supporter ኡን አለ እየመጣ የሚሰድበን ሪፖርት የሚያስደርግብን። እኛም የራሳችንን supporter እናዘጋጃለን። እኛም ወገን አለን፣ እኛም ደጋፊ አለን፣ እኛም ፈላጊ አለን። መቃወም ከሆነ መቃወም ነው። ችግሩ በአቋማችሁ አትጸኑ። መልሼ ነገ እዛ ጋር ሳገኛችሁ በሽታ ላይ ነው የምወድቀው። እንዴት እንደመቃጠል እኛ እኮ አንቺ የምንም አታለባብሱ። ማለባበስ አያስፈልግም። ምንድን ነው የሚለባበሰው? መለየት መለየት ነው። እውቅናችሁን ተነጥቃችኋል እኮ፣ ልፋታችሁን ተነጥቃችኋል፣ ስማችሁን ተነጥቃችኋል፣ ድካማችሁን ተነጥቃችኋል፣ ተነጥቃችኋል ልፋታችሁን። Specially ሳሪ ሳሪ ሳሪን እኔ ድሮ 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 ነው የማውቃት guys። ድሮ even ስልኳ አለኝ፣ ድሮ ጀምሮ ነው የምላችሁ። በጋዝ ተቃጠሉ፣ በኤሌክትሪክ ፈነዱ፣ ታነቁ፣ ምን ተባሉ። ዛሬ ሳሪ ጋር ለእንደዚህ አይነት ጉዳይ የሚመጣ አለ? ዛሬ ሳሪን የውለታዋ ተከፍሏታል። አዎ እውነት እውነቷን ስነግራችሁ አንቺ አለቅላቂ ይላሉ። አንጀታችሁን ነው የማቃጥለው። የት አባ ነው የማለቀልቀው? ሀቃቋን ሀቃቋን ተጋግዛችሁ ብሪጅስቶን እና መሲን ወደፊት አምጡ፣ ወደፊት አምጡ። ሰርተውላችኋል፣ ለፍተውላችኋል፣ ተገኝተዋል። ያ ጀግኑ እህቶቼ፣ ጎብዙ፣ ጀግኑ። የለፉላችሁን አትርሱ። አሁን ላይ እየተሰራ ያለው ነገር በጣም ስለሚደብር ነው። ውስጡ እውነቱ ፍቅሮቼ፣ ምድር ላይ ያለው እውነት፣ ምድር ላይ ያለው እውነት እዚህ እናንተ ሚዲያ ላይ እንደምታዩት አይደለም። የምድሩ ሌላ ነው ፍቅሮቼ። ሁሉም ዝም በሉ ነው የሚሉት። ሁሉም ዝም በሉ ነው የሚሉት። እስከ መቼ ነው ዝም የምንለው? ወይኔ ወጥቼ ልናገር አያስፈልግም። ዝም በይ። ምንድን ነው ዝም የሚያባብለው? መለየት መለየት ነው። ተለዩ። ይሄ ህዝብ ደደብ አይደለም፣ ይገባዋል። ያልነቃው ነገ ይነቃል። በምን calculation ነው ዝም የሚባለው? Calculation ነው ዝም የሚባለው? Calculation ነው ዝም የሚባለው? ቅያሜያችሁን ይዛችሁ ቤታችሁ የተቀመጣችሁት ቤት ይቁጠራችሁ። ስማችሁ እንዲነሳ ስለማትፈልጉ ስማችሁን አናነሳም። Still እኮ ገብተው guest ላይ የሚያስመስሉ አሉ፣ ግን ተቀያይመው በሆድ ተራርቀዋል። አታስመስሉ። ለምን ታስመስላላችሁ? ተቀያይማችሁ በውስጥ ተራርቃችኋል። ከኔ የምታመልጥ ወሬ ደግሞ የለችም። እየመረራችሁ ዋጧት። ተቀያይማችኋል፣ አትደራረሱም። ግን ለሰው ታይታ ገባችሁ? ሰው ምን ይለኛል፣ ለሰው ምን ይለኛል፣ guest ላይ ይገናኛሉ። እስከሆነ ጊዜ ራሱ እዛ ቤት የነበረ የሆነ ሰው ነበረ guest ላይ የሚገባ ምናምን፣ gift መስካንት የሚያደርግ ምናምን ምናምን። አሁን የለም የለም። የዛ ቤት ሙገሳም ወቀሳም ድምቀትም የተወሰነ ቀን ነው። ገፋ ገፋ እስካደረጋችሁ፣ መግፋት ስታቆሙ ፊት ትነሳላችሁ። የእውነቴን ነው፣ የእውነቴን ነው። ፊት ለፊት ውጧት፣ ውጡ። ለምን ትፈራላችሁ? እኔ የምለው ሴት ለሴት ናችሁ። ምን እንትናችሁ ተላለካችኋል እንዳልል እኔ እኮ ግራ ገባኝ። ባለ ጉዳዩ ወንድ ቢሆን እቃ ተይዞ ነው እንላለን። ሴት ለሴት ምን አባታችሁ ነው የሚያስፈራችሁ? እመሟችሁን እርስ በርስ ተላልካችሁ ነው እንዳንል ሴት ለሴት ናችሁ። እኛ እኮ ግራ ገባን። ምንድን ነው? እኛ ወጥተን እርግጥ እርግጥ ግጥ አድርገን መናገር ያለብን። ይቅርብሽ አንቺ አገር ስለምትመላለሽ አገር እንዳትገቢ ያደርጉሻል። በዚህ ድረስ ግን ስልጣን አላችሁ። ምድረ ገባቤ ጎዶሎ የአምስት ቀኗ ጳጉሜ። በዚህ ልክ ግን ስልጣን አላችሁ። እውነትም አገሪቷን ይዛችኋታል። እውነትም ጀግና ናችሁ። በዚህ ልክ ነው power ያላችሁ። እኛ እናንተን ከተናገርን አገር አንገባም። ምድረ ኩርንችት መጪው ዘመን ፊት እንደው አገሪቷ ምን ነው እንደው ችግር አለ፣ ጥፋትም አለ፣ አለመግባባትም አለ፣ ቅሬታም ቅያሜም አለ። ግን እኮ within all this ጠቅላይ ሚኒስቴርም የሚባል መንግስትም የሚባል እኮ ሀገራችን ላይ አለ። ምን ነው ኢትዮጵያ ሊቢያ ሆናለች አላችሁ? ሊቢያ አልሆነችም እኮ። አነሰም አደገም ከፋም መረረም መንግስት አለን እኮ አለ። እናንተ ሆናችሁ መግባት መውጣታችንን የምትፈቅዱልን? In the second place እኔ መግባት መፈለጌን በምን እርግጠኛ ነሽ ወይም ናችሁ? እኛ እናንተን ከተናገርን ሀገር አንገባም። መግባት መፈለጋችንን በምን እርግጠኛ ሆናችሁ? እንኳን እኔ ገብቼ ቤተሰቦቼን አይቼ ለመውጣት እንጂ ለመኖር መግባት እኮ ፈልጌም አስቤም አላቅም። የእጃችሁ ርቀት አያችሁ፣ እጃችሁ ረጅም ነው። That's why ብዙ ሰዎች ደፍረው ወጥተው እናንተ መናገር መንካት የሚፈራበት ምክንያት because እጃችሁ ረጅም ነው። ረጅም connection ያላችሁ ምድር ላይ ድረስ። ለዛ አብዛኛው ይፈራል። እስከ ጥፋታችሁ እቅፍ አድርጎ ውስጡ እየበገነ የእውነት ውስጣቸው እያለቀሰ እህቶቻችን ህመም አላቸው፣ ህመም አላቸው፣ ግን አይናገሩም፣ አይናገሩም። ለምን? እናንተ connection ኣችሁ ምድር ላይ ድረስ ነዋ፣ መሬት ላይ ድረስ ነዋ ዋጋ የምታስከፍሉት። እጃችሁ ረጅም ነው። ያ እጃችሁ ረዝመዋል። እኛ ብንገባ ገብተን ወር ምንም ቤተሰብ አይተን ለመውጣት ነው። ገብተን ኢትዮጵያ በስብሶ የመቀመጥ ፕላን ማናችንም የለንም። እሱንም ከተከለከልን ይቅር፣ ቤተሰቦቻችንን ዋናው ይኑረን፣ ጨላው ይኑረን።
ቤተሰብም እኮ ዱባይ መጥቶ አይቶን መሄድ ይችላል። በጣም በጣም ነው እንዲህ ይህ ህዝብ አገር የመግባት ፍላጎት አለው ብላችሁ የምታስቡትና በጣም ነው እንዲህ አገር እንዳንገባ ለማከላከል ተፍ ተፍ የምትሉት። እናንተ ከተነካችሁ መግባት አይቻልም። አገር ያለውን እኮ 58 ሚሊዮን ያደረጋችሁት የኢትዮጵያ ኑሮ መሮት ልውጣ ብሎ እኮ ነው። እንኳን እኛ ልንገባ፣ እኛ እንኳን ልንገባ እዛ ያለው ራሱ ያ ኑሮ ስልችት ብሎት መድኃኒዓለም በቀነኝ ለሚሰማው ታቦት ሁላ ስለቱን አድርሶ እኮ ነው ብሩን ለእናንተ ያስገባው ከዛች አገር ለመውጣት። ከዚች አገር በወጣው ብሎ እኮ ያን ድሃ 50 ምናምን ሚሊዮን የበላችሁት አንድ ላይ በ group አንድ ላይ የበላችሁት ብር ማለት ነው የመረረው ከኢትዮጵያ ለመውጣት። Imagine በዚች በትንሿ የቲክቶክ platform ለመሰደድ በዚህ ልክ ብር የሚያወጣ ኢትዮጵያዊ ካለ በሌላኛው መንገድ ደግሞ ስንት ስንት አይነት ሰው አለ ከሀገር ለመውጣት ኑሮ የከበደው፣ ኑሮ የከበደው ስንት አለ። ሌቦች፣ ሌባ ናችሁ ሁላችሁ አንድ በአንድ፣ አንተም እነሱም እሷም ሁላችሁም አንድ ላይ ሌባ። ያ የሌባ ጠርቅ ናችሁ። መልሱ ብሩ። በጣም የምታሳፍሩት በጣም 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 ሌሎቹ በምን ማስታወቂያ መጥተው ነው ብሩን የከፈሉት? Seriously አለማፈራችሁ፣ ተራ በተራ እንዲህ ማስታወቂያ የሰራችሁት አለማፈራችሁ፣ ውርደታችሁ፣ ውርደታችሁ፣ የሌብነታችሁ ጥግና አለማፈራችሁ፣ ወራዳነታችሁ አፍሽን አውጥተሽ በሱ የመጣውን አንድ ነጥብ ምናምን ሚሊዮን ከህዝብ ተሰብስቦ ትከፍላላችሁ ከጓደኞቻችሁ። ከመሲ ብርጅስቶን የቀረበ ጓደኛ ኖሮት፣ ከሳራ የቀረበ ጓደኛ ኖሮት፣ ሌሎች ጓደኞች ከነሱ በላይ እናንተና እሱ የምታውቁት best friend ኖሯችሁ ሰብስባችሁ ከህዝብ ነው የምትሰበስቡት። ከመሲ በላይ ጓደኛ የለውም። ከዋሻው አርሙ። ለአንተ ከመሲ በላይ እህት እርሳው ጓደኛውን። ከመሲ ብርጅስቶን በላይ እህት የለህም አንተ ዱባይ ላይ የለህም። ከሳራ በላይ የለህም፣ የለህም። ከነሱ የተሻሉ ጓደኞች ኖረውክ ብር ሊሰበሰብልክ 700 ሺህ ነው እንክት አድርገህ የበላኸው ለማስታወቂያ። 700 ሺህ ላይ የቀረውን አንዱ መኪናን ሸጠ ሞልተህ ክፈል። አዎ ይሄ ነው የሚሆነው። እንደዛ አይደል እንዴ ትዕግስት አገልግልን ያልናት? ማነክ አንተ? ከነመሴ የተሻለ ጓደኛ ኖረው ኬላ እናግዘዋለን ያሉት ጓደኞች እነማን ናቸው? ለምን ህዝብ አያውቃቸው ነው ወይስ እዛው ካስቀመጣችሁት ላይ ነው በጓደኛ ሰበብ ተላከ እንትና ተሰጠ ተሰጠ የምትሉ? ያ የሰጡክንም ሰዎች አሳውቅ፣ አሳውቁ። ካለዛ ሌብነት ነው፣ ለኛ ሌብነት ነው። አቁሙ ድራማችሁ። ህንድ ፊልም አትስሩ። Enough is enough። አለቀ። ስልችት ብሎት እኮ ከኢትዮጵያ ብን ብሎ ዛሬ ወጣው ነገ ወጣው ብሎ ለሚሰማው ታቦት ስለቱና ያስገባን እኮ የመረረውን የድሃ 58 ሚሊዮን የበላችሁ፣ ያ ሁላ የበላችሁት ብር እኮ ከሀገር ለመውጣት የተዘጋጀ ህዝብ እኮ ነው። ጭራሽ እኛ እናንተን ከተናገርን ሀገር አንገባም። እኔ የበለጠ ልጅ መግባት ፈልጋለሁ ብዬሻለሁ እንዴ? ቀልደኛ ነሽ በጣም ነው እንዴ? እኔ አገር መግባት ፍላጎት አለኝ ብዬ ያወራሁሽ? እጃችሁ ረጅም ነው። እጃችሁ ረጅም ነው። ይሄን ነው የምናገረው። እናንተ ማንም ሆናችሁ ሳይሆን እጃችሁ ረጅም ስለሆነ ለመናገር ይፈሯችኋል። አዎ እጃችሁ ረጅም ነው። ከማን ከማን ጋር ተያይዛችሁ እንደምትሰሩ ረጅም እጅ ነው ያላችሁ። ያ ማንም ቤት guest ላይ ተጠርታችሁ እናንተ አትጠየቁ። ማን ስለሆናችሁ እድሜ ዘመናችሁን ከትልቅ እስከ ትንሽ እየጠራችሁ ስትጠይቁ፣ ስታንገበግቡ፣ ፎቶ ለጥፋችሁ ሌባ ሌባ እያላችሁ ስትሳደቡ፣ ተከታዮቻችሁን በጅምላ ሂዱ ተሳደቡ ብላችሁ group ላይ ልካችሁ ህዝብ ስታሰድቡ ስታሸማቅቁ ኖራችሁ እናንተ ጥያቄ ሲኖርባችሁ ግን አትሄዱም፣ አትሄዱም ሰው ቤት። እናንተ who the hell are you guys? ማን ናችሁ? ማን ምን ስለሆናችሁ እማትሄዱት ከህዝብ በታች? ለህዝብ ነው የምንሰራው። ለህዝብ መስራት እኮ ህዝብ መናቅ አይደለም። ህዝብ ደብሮኛል፣ አዝኛለሁ፣ ከፍቶኛል ሲባል እንደ ህዝብ ዝቅ ይባላል።
እንደ ህዝብ ዝቅ ይባላል። ታሳዝናላችሁ። አንዳንዴ እውቅና መስመር ያስታል ፍቅሮች። These days በትንሹም ቢሆን ከነበረኝ follower ጨምሮ ትንሽ ነገሮች ከፍ እያሉ እየመጣው ስለሆነ በጣም ነው እግዚአብሔርን የምጠይቀው እንዳያስተብየኝ፣ ትቢት እንዳያመጣብኝ፣ እውቅና መስመር እንዳያስተኝ፣ ህዝቤን እንዳላሳዝን። ፖለቲካ ውስጥም ሃይማኖት ውስጥም ብሔርተኝነት ውስጥም የለውም፣ ግን ማንነት አለኝ የመጣሁበት፣ ማንንም እንዳላሳዝን። ለምን መሰላችሁ? ሰው ያዘነበት እግዚአብሔር ያዘነበት ነው። የየትኛው ሰው እንባ ምን ላይ እንደሚጥላችሁ አታውቁም። የአንድም ሰው የእንባው ምክንያት መሆን አልፈልግም። ይህን ነው የምነግራችሁ። እንደኔ የሚናገራችሁ ማንም የለም። ለምን እኔ ምናችሁ ጋር የምን አባታችሁ ማስታወቂያ፣ የምን አባታችሁ ገንዘብ ቅብብሎሽ፣ የምን አባታችሁ ተሰብስባችሁ እዛ አቡዳቢ ራሱ አንድ ሄዳችሁ ጭራሽ በበላችሁት መጠጣችሁት ትወቃቀሳላችሁ። ቤቴ መተክ አስተናግጄ ያለው እና ስህተት ሲኖር ላትጠየቁ ነው ቤት የተስተናገደ እንደሆነ ማለት እንዲህ በጣም በጣም አሳፋሪ ሆናችኋል። በቃ ሰውን እንደ ሰው፣ ህዝብን እንደ ህዝብ ማሸማቀቅ ልክ አይደለም። አቁሙ ድራማችሁ። ህዝብን የምትወዱ፣ ለህዝብ የምታገለግሉ ከሆነ ከህዝቡ አንድ አካል መጥቶ መታችሁ እንድትናገሩት ግን አይጥጋብ አይጥጋብ። ከቁመቱ ማጠር የልቡ መወጠር ትላለች እናቴ። አይጥጋብ አይጥጋብ። እግዚአብሔር ማብረጃውን ይላክላችሁ። ተሳዳቢ ቤት ተሳዳቢ ቤታቸው እያስገቡ መብታችን መሰለን። እነዚሁ ዛሬ ተሳዳቢ ቤታቸው እያስገቡ የተባሉት ወንድሞቻችን ትላንት ከትላንት ወዲያ እናንተም ቤት ገብተው defend ሲያደርጉላችሁ ከጎናችሁ ሲቆሙ የኖሩ ናቸው። ያኔ ተሳዳቢ እንደሆኑ አታውቁም ነበር እንዴ? ወይም አታቂም ነበር? እንደሚሳደቡ አታቂም ነበር እንዴ? አታቂም ነበር ወይ እንደሚሳደቡ? ንገሩኝ፣ ንገሪኝ እስኪ ማዳም፣ እንደሚሳደብ አታቂም ነበር? ድብና አድርገሽ ታውቂያለሽ። እኔ ትመቸኛለህ ጆከርዬ እኮ እኔ አሁን ልክ አይደለም። ህዝቡ ተጭበርብሯል። ተነስ ተንቀሳቀስ፣ people ኡ ነቃ ደንገጥ በል ተነቃቃ፣ ገንዘብ የለም ቢዝነስ የለም ليش معليش ሲል ጀግናው የመከላከያው ሰራዊታችን የሆነ ታፔላ ልትለጥፊ፣ የሆነ stamp ልመችበት፣ image ኡን ልታበላሺ፣ ተሳዳቢ ነው ሊባል፣ በተሳዳቢዎች ምክንያት ነው እንደዚህ የተደረግኩት። By the way ጥያቄው የነበረው ሌላ ነው። አንዳንድ ሰው በጣም smart ነው። አንድ እርምጃ እንዴት እንደሚራመድ ያውቃል። ንቁ፣ አትሸወዱ እህቶች። Enough is enough። የተበላም ብር የለም፣ የተጭበረበረ ብር አለ። ድሃው ተበልቷል፣ አገር ቤት ያለው። እኔ በራሴ hey እግዚአብሔር አውጥቷቸዋል። እንደ Success Plus ኡ ጊዜ እንደነበረው ነገር በውስጥ አውርቻችሁ ምናምን ምናምን ይሄ ነገር እንደዚህ ነው fix አድርጉ ምናምን ብዬ አይደለም እማልፋችሁ የነበረው። እንደ ሎተሪው እንትን ደውዬ ሰው ቅሬታ አምጥቷል እንደዚህ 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 ነው ብዬ ጠይቄ እንዳለፍኩት አልነበረም እማልፋችሁ አልነበረም። እኔ ጋር የመጡት ሁለት ልጆች ብራቸውን ልከው ፈልገው እንመጣለን ብለው ልከው ብራቸው ገብቶ ተበልተው ቢሆን ኖሮ ልክ ጥግክን ሁለታችሁንም ሌቦቹንም አጭበርባሪዋንም አንድ ላይ አሳያችሁ ነበር።
እግዚአብሔር አወጣችሁ። ይኸውላችሁ ይሄ ሁላ አሁን ሰው ምኑን ፈርቶ ዝም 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 ያላችሁን እኔ ነበርኩኝ ፊት ለፊት መጥቼ ካልደፈረሰ አይጠራም ብዬ ዘክዘክ አድርጌ መነሻም መድረሻም መቀመጫም የማሳጣችሁ። እግዚአብሔር አወጣችሁ። ዮኒ ዘሀበሻ አንተ ነበርክ አንዱ አይደል የጠየከኝ ለመምጣት የሚከፈለውን ልክፈል ያልከኝ። የደሃ ወንድሞቼ ብር ዛሬ የሁለቱ ተበልቶ ቢሆን ኖሮ አለቀላችሁ፣ አለቀላችሁ። ብሩን ብከፍሉ እራሱ አልፋታችሁ። ሴትዮዋ ከሀገር ወጣለች። ከየትም አልወጣችም። አድራሻ ለአድራሻ ትተዋወቃለች፣ ትደዋወላላችሁ አለች። ሌባ፣ የሌባ ጥርቅሞች ማን አባታችሁ እንደምች ቤቱን ባርኩ። እናንተ ደግሞ ከማጭበረብር እንደናንተ በሚሊየን ከምዘርፍ። ኧረ አንዳንድ ሰው ጎበዝ ነው። PayPal ኡን ሳይቀር እኮ bio ላይ ያስቀመጠ እኮ ነው። እኔን አሁን ለማኝ ቤቱን ባርኩት ያለሽ ትላላችሁ። እኔ ብል እኮ ከፈለጋችሁ ነው የምትሰጡኝ፣ ካልፈለጋችሁ እኮ አትሰጡም። በስነ ስርዓት PayPal ኣቸውን እኮ እንትናቸው ላይ ያደረጉ ሰዎች እኮ አሉ እንዴ። እንደ ሀገር ተክደናል፣ እንደ ህዝብ ተዋርደናል እኮ። እኔ ባርኩ ይላልኩትኝ ታብዳላችሁ። እኔ ብትሰጡኝ እኮ ከሰጣችሁኝ ላይ ስሰጥ ነው የኖርኩት። ሳደርግ ስሰጥ እኮ ነው የኖርኩት። እስኪ በእኔ ስም አንበሳ የሚሰጥ አለ? እስኪ በእንትና ስም በትልቁ አርጊያት፣ እሷም በትልቁ አርጊያት። እናንተ ማሰጡት አንበሳውን እራሱ አንቺ ለምን አታስጮሂው አንበሳውን? እሷን በትልቁ አርጊልን፣ በትልቁ አድርጊልን ይባላል። የእኛዎቹም ጥሩ አስመሳዮች እኮ ናችሁ። ለዛ እኮ ነው እኔ አንዳንዴ ደሜን የምታፈሉ አስመሳዮች። ንቅት ድንግጥት ያለሽ ትነቂያለሽ። አለቀ፣ ጨረስኩ። ትላንት እንዳወራ ነው። ነቃ ደንገጥ ንቅት ድንግጥ ብለክ መደገፍ ያለብህን support ማድረግ ያለብን support ታደርጋለክ። በሌብነታችሁ መልኩ ደግማችሁ ነው። ህዝቡ ነቅቷል። ስሙን አይሰጣችሁም። ነቅቷል። ማንም ምንም አይሰጣችሁም። ይሄ ኢትዮጵያ አይደለ እንግዲህ እጃችሁ ረጅም ስለሆነ የምታሳስሩ። ይሄ እኮ ዩናይትድ አረብ ኤምሬት ነው። ኢትዮጵያ ቢሆን ትንፍሽ አልልም። ትንፍሽ ለምን ስሰማ እጃችሁ ረጅም ነው አሉ። በጣም ነው ግን የረዘመው እጃችሁ። ቁመታችሁ አጥሮ እጃችሁ የረዘመው ነገር ነው እኔ ያሳቀኝ። ሰው እንዴት ቁመቱ አጥሮ እጁ ይረዝማል? ቁመታችሁ አጥሮ የእጃችሁ መርዘም። ተይ እጃቸው ረጅም ነው። ተይ አንቺ የማታውቂው ነገር አለ፣ ይቅርብሽ፣ አገር ትመላለሻለሽ። አልመላለስ አልመላለስ። እኔ ብገባ እኮ ለኢትዮጵያ መንግስት ጠቅመዋለሁ። ትኬት ስገዛ በዶላር ነው፣ ዶላር ይገባለታል። ትኬት ስገዛ በዶላር ነው፣ ዶላር ይገባለታል። ትኬት ስገዛ ከ Ethiopian Airlines ብገዛም በዶላር ነው የምገዛው። ለምን የሚገዛልኝ ሰውዬ፣ ትኬቴን የሚቆርጥልኝ ሰውዬ በዶላር ነው የሚቆርጠው ካለበት ሀገር በዶላር። ለእኔ እኮ ብገባ ለኢትዮጵያ መንግስት ዶላር እኮ ነኝ። በዶላር ትኬቴን አስቆርጬ ስሄድ 2 ወር 3 ወር አዲስ አበባ መጀመሪያ ፈታ ዘና ላለው የሆቴል የ3 ወር የሆቴል አይታችሁታል። 3 ወር 2 ወር ከምናምን ሆቴል ውስጥ ቦሌ ተቀምጬ ከዚህ በፊት ቀላል አይደለም። አስቡት፣ ወደ መቶ ምናምን ሺህ ብር ነው የምከፍለው የ3 ወር የሆቴል የምግብ ወጪ፣ ክለብ ስወጣ ለሀገሪቷ እኮ ምንዛሬ ነው እኮ፣ ገንዘብ እኮ ነው። እዚህ ሀገር አሁን እንደዛ ነው የሚታሰበው። ቱሪስት ሲመጣ ምን የቪዛ ይከፍላል፣ የ plane ያወጣል፣ የሆቴል ያወጣል። እንደዛ እኔ ጠቅመዋለሁ እንጂ አልጎዳውም። እንደናንተ እኮ ቀጥ ብዬ ሄጄ ወይ እናቴ ቤት ወይ ዘመድ ቤት ወይ የሆነ ቦታ ወይ ምናምን አልወሸቅም። ወጥቼ spend አደርጋለሁ። Spend በጣም ነው spend የማደርገው። ወይ ደግሞ በሆነ ድርጅት እንትን ወጪ የተሸፍኖልኝ ምናምን እኮ አይደለም የምሄደው። በድርጅት ወጪያችሁ እየተሸፈነላችሁ እየሄዳችሁ ማን ሆናችሁ ማንን ታስፈራራላችሁ? ምድረ ልጋጋ ዘገምት ማን አባታችሁ ሆናችሁ ነው አገር አትገቡም የሚል ድራማ? በአባቶቼ ሀገር ማነሽ? ምንድነሽ? ከየት ነሽ? ወዴት ነሽ? በአባቶቼ ሀገር ማን ነው የሚከለክለኝ? ሌቦች ከደሃው ዘርፋችኋል። ሴትዮዋም አለች፣ ሁላችሁም አላችሁ፣ አንድ ላይ ናችሁ። ምንም የጠፋ ነገር የለም። አለች የሆነ ቦታ ተቀምጣለች፣ ጸጥ ረጭ ዝም ብላ። በአካል አላቃትም፣ ትተዋወቃላችሁ።
ትተዋወቃላችሁ በአካል። ቪዲዮ ከፍታ አታውቅም። አዎ፣ ግን ትተዋወቃላችሁ። እኔ ነኝ ያልኩት። ትተዋወቃላችሁ። ማስረጃ አምጪ፣ ከተዋወቅን ማስረጃ አምጪ በሏት እንዳትሉኝ ደግሞ ነገ በዚህ በማስረጃ ተለክፋችኋል፣ ተለክፋችኋል። ማስረጃ ከእንትና እኔ እኮ አንዳንዴ ታስቁኛለችሁ። ከእንትና ጋር አብረን አድረናል፣ ባሌ ነው፣ no boyfriend ኤ ነው፣ አብረን አድረናል ብዬ እዛ ቤት ብሄድ ማስረጃ አምጪ አብረሽ ማደርሽን። መቼም ስንሳረር አላመጣም ወይስ ኮምፓይሰስ ናይሰስ ሲያደርግ እኔ ከላይ ነበርኩ እሱ ከታች ነበር ብዬ አላመጣላችሁም። አንዳንዴ ማስረጃ የምትጠይቁትን ነገር እንኳን ሀቀኛ ሀቀኛ ስትባሉ መስመር ሳታችሁ፣ ከሀቅም ከምንም ወጣችሁ። በቃ perfect ፍጹም እንደ መድኃኒዓለም እንሆን አላችሁ። Perfect ም ፍጹምም እሱ ብቻ ነው። አሁን ከሀቀኝነቱ መስመር ዘላችሁ ወጥታችሁ የሆነ ነገር እየደበላለቃችሁ ነው። የጠፋም ብር የለም ምንም የለም። ከህዝብ ዘርፋችኋል። ብሩ እጃችሁ ላይ ነው። ጠፋች የተባለችዋም አልጠፋችም አለች። ንቅት ድንግጥ ብላ ያለችበትን ታውቃላችሁ። አብራችሁ ናችሁ። አቶም ብር እንትን አለብኝ ጎደለብኝ ያልከው 700,000 ማስታወቂያ ከን እምሽክ አድርገ በልተክ ለተረፈው ማስታወቂያ ነይ ሳርዬ ማስታወቂያ ስሪ ያላልካትም። ሳራ ኤርሚ ሀበሻ ባለውለታክ ነች። ነይ መስዬችን ማስታወቂያ ስሪ ያላልካትም። የአንገትን ወርቅ የሚያህል ነገር ገዝታ አንገት ላይ ያደረገችልክ ነች። የበላህበትን እረስተክ ጥቅም ነው ያስተሳሰራችሁ። መሲ ነበረች እህትክ። ሳራ ኤርሚ ሀበሻ ነበረች እህትክ። ማስታወቂያውን እንኳን ነይ አንቺ አስመሳይ ይላሉ ሳቀምሳቸው። እኔ ሞቼ አልደግፍላችሁ። ሀቅ ካለ ቆማለሁ። ሀቅ ካለ ቆማለሁ። ሞቼ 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 አልደግፍላችሁም። እናንተ የምትፈልጉት እኔ የበለጠ ልጅ ማስመሰልም አላቅም፣ ይሄ ማጨብጨብም አላቅም፣ አልደግፍላችሁም። ሞቼ ምን ታምጣላችሁ? አላልክም። ሳራ ኤርሚ ሀበሻ ነይ ማስታወቂያውን ስሪው አላልካትም። 700,000 አንተ በልታል። ምን አለበት እህትክ ነች 300,000 እሷ ብትበላ። ቀጥዬ የምነግርክ ነገር መሲን አላልካትም፣ አላልክም። አንድ ላይ አብራችሁ ናችሁ። የእውነት እንትና የዚች የማነሽ ስሟ የውሽዬ ብር ተበልቶ ከሆነ ያው ብሩ ስላለ ከዛ ላይ ስጧት። ሌላውን እንደፈቀዳችሁ ተበልቶ ከሆነ። Okay፣ የእንትናን ስጧት። የውሽዬ ከዛ ካለው ከተቀማጩ ላይ ይበቃችኋል። ለአሜሪካ ልገቡ አይደል? ለአሜሪካ ነው የሰማሁት። እንግዲህ ባለኝ information ብሩ የተፈለገው ያስገባል። እንዲ አሜሪካ እኮ ያን ያህል አይፈለ በ fiancé ምናምን እንኳን ተፈርሞላችሁ እንኳን ምናምን እንኳን እንሂድ ብትሉ 5-6 ሚሊዮን ነው። ኦ እዛ ወይ ቤት ልገዙ ማስባችሁ ይሆናል። ይቅርታ። አዎ ካስቀመጣችሁ ላይ የእሷን ስጧት። ምስኪን ነች፣ የልጅ እናት ነች። የእውነት በጣም ተንከራታለች። አረብ ሀገር ላይ በጣም ብዙ ፍዳ የያዘች ነች። ኩስኩዝሜ እያለች ፀሐይና ሙቀት ወበቄ ዱባይ ሲፈራረቅባት የኖረች ልጅ ነች። አሁን እናንተ ተደራጅታችሁ ኩስኩዝሜ ያረጋችኋት። መልሱላት፣ ብሩ አለ መልሱላት። እርምም ምንም እንደሌላችሁ ያወቅኩት መቼ እንደሆነ ታውቃላችሁ? ማኔጀራችሁ ግስጥ ብላ ሳታፍር በሱ በኩል የመጡትን እንከፍላለን፣ የእሱን ዕዳ እንከፍላለን፣ የሌላውስ ሀቀኛ ለሀቄ ቆምሽ አታፍሩ። በሱ በኩል የመጣው ካልተከፈለ ሌላ ጣጣ ስለሚመጣ ይከፈላል። የሌላው ድሃ ግን ገደል ይግባ አይደል? የእሱን በኩል ያለውን አንድ ነጥብ ምናምን ሚሊዮን የስንት ልጆች ይከፈላል። የሌላው ድሃ ግን ገደል ይግባ፣ ጉዳያችሁም አይደለም። ታሳፍራላችሁ፣ በጣም ታሳፍራላችሁ። ጓደኛው አይደለም አይደለም፣ ከመሲ በላይ ጓደኛ የለውም። እህትህም ጭምር ነች መሲ ብርጅስቶን። የለም፣ ጥቅም ነው ያስተሳሰራችሁ። በጋራ ነው የምትሰሩት። ጓደኛዋ ምናምን ሆኖ አይደለም አይደለም። To be honest አንተ እዚህ ዱባይ መተክ ስንት ችግር ያጋጠመክ ሰው ነበር። ረሳከው ረሳከው ረስተከው ነው በሌሊት ሙቀት ላይ ቁጭ ብለክ ያለቀስከው ነበረች እንደ ያኔ ደርሳልክ ነበር። አቡዳቢ ነበረች ያኔ እሷ።
ዋናው እሱ ነው። ውረጂ ከሱ ላይ ላልከኝ ልጅ ዋናው እሱ ነው። ዋናው ብር ትወዳለክ በጣም። ለብር ምንም ታደርጋለክ። ለብር ምንም ታደርጋለክ። ያ ብር በጣም ነው የምትወደው። አልተውም። ማፈሪያ ማፈሪያ ነክ። እነሱ ግን የወንድም ያህል ይወዱሃል። ዛሬም አሳልፈው ሊሰጡክ አይፈልጉም። ዛሬም እንዴት ታሳፍራለህ! ዛሬም ራሱ ውርደትክን አይፈልጉም። ጌታ ምስክሬ፣ ዛሬም ዛሬም ዋጥን ያደረጉት። አንተ በጣም ቆሻሻ ነክ፣ ለገንዘብ የሞትክ ነክ። ጥቅምና ጥቅም ነው ያስተሳሰራችሁ። ወዳሃት አይደለም፣ ወዳህ አይደለም፣ ጓደኛዋ ስለሆንክ አይደለም። ለጓደኝነት ከብርጅስቶን በላይ እህት የለህም፣ የለህም። እኔ እውነት ስናገር ለምን ይደብራችኋል? ለምን ታብዳላችሁ? እናንተ የምትወዱትን ሰው ሁላ ልንክብ አልመጣንም እዚህ ጋር። ነገ ብሪጅስቶን አጥፍታ ባገኛት በገባይ ልክ እናገራለሁ። ጥቅም ነው ያስተሳሰራችሁ። ድብን ያለ ጥቅም፣ ገንዘብ። Because አንተ ለገንዘብ የሞትክ ነክ፣ ነፍስክን ትሰጣለክ። ገንዘብ ትወዳለክ። ገንዘብ ወዳድ ነክ፣ አገር ወዳድ አይደለህም። አንተ ገንዘብ ወዳድ። ስለዚህ ሁለት ገንዘብ ወዳዶች አንድ ላይ ተገናኛችሁ። ስለዚህ ለጋራ ጥቅማችሁ ነው የምትሰሩት። አለቀ። ይሄ ግልጽም ግልብም ነው። መቀበል እንጂ መስጠትን አታውቁም። ሁለታችሁም መቀበል እንጂ መስጠትን አታውቁም። እንዲሁም እሷን እኛ አሁን these days ስንቀጠቅጥ ስንቀጠቅጥ አሁን መግፋት ጀምራለች። ተመስገን። ውጦ ዝም ምናምን እያለን ያን በቃ ስንቀጠቅጥ አሁን እንደውም ትንሽ መንቀሳቀስ ጀምራለች። መብቴ እኮ ነው። እኔ ስለምናችሁ አታውቁኝ። ማስታወቂያ ስሰራ አታውቁኝ። የማስታወቂያ ብር በላይ ስባል አታውቁኝ። ነጠቀች፣ ዘረፈች፣ አምጥታ ሰው አንገላታች፣ የሰው ብር አለባት፣ ሰጠች ነው ሰጠች። ሁሌ ስትፈልጉ ለጎረምሳ ሰጠኝ ትላላችሁ። እኔን ከተመቼ ምን አገባችሁ? ለምን እቃው ላይ diamond አላስርለትም ካለኝ? ማን ምን አባቱ አገባው? ማን ምን አባቱ አገባው? እናንተ ስታደርጉት ትክክል ነው፣ ሰው ሲያደርገው ትክክል አይደለም። ማን አባታችሁ ናችሁ በሰው life planner የሆናችሁት? ማናችሁ እናንተ ሰው ህይወት ውስጥ ገብታችሁ ፕላን የምታወጡት? የቤትሽ ካርታ የቤትሽ ፕላን የጠፋብሽ ሁላ እዴ። ባርኩ ነው፣ ትባርካላችሁ፣ ግዴታችሁ ነው። አሁን ራሱ ባርኩ፣ 3200 ሰዎች አላችሁ። እኔ አላጭበረበርኩ፣ ኪሳቸው አልገባው፣ ማስታወቂያ ሰራለሁ ብዬ አልበላው አልተበላው፣ ህዝብ አላስበላው፣ አለቀ። በራሴ ዓለም ነው የምኖረው። ህዝቡን አሁንም ቢሆን አታጭበርብሩ። ይህን እየተናገርኩ ያለሁት ለትዕግስት አገልግል አናዋጣም ብለን በአንድነት ሆ ብለን እንደዛ ያበድ ነው። It's because ሶስት መኪናና ቤት አለኝ ስላለች ነው። Yeah፣ ባርኩኝ። እሰይ እሰይ እሰይ፣ እኔ ፍቅሮቻ ባርኩ፣ እስቲ ባርኩ። እንዴ ይህ ሁላ ሰዓት እየጮኩ እኮ ወሬውም ይጠፋብኛል እኮ። ካልባረካችሁ ደግሞ ችግሩን ወሬው ይጠፋብኛል። ወሬውን ቶሎ ቶሎ እንዲመጣልኝ ቶሎ ጭንቅላቴ ውስጥ fabricate አይደረግም። ቶሎ ቶሎ ካልባረካችሁ ትዕግስትን ወይ እኔ እያልኩኝ ያለሁት ነገር ትዕግስትን አንረዳም ስንል ልክ ከነበረ ማን ነው እሱ የሚረዳው? ትዕግስትን አናዋጣም፣ ሁለት መኪና ምናምን ቤት አለሽ ካለን ለዚህኛው ብር እሱም ሁለት መኪናና ቤት አለው። አንዱን ሸጦ ይክፈል። በዛ ላይ አንድ ነጥብ ምናምን እዳ ነው የእሱ እንትን እንልለታለን የተባለው። 700,000 already ለማስታወቂያው በልቶ የለ፣ አንቺም በልተሻል ለማስታወቂያው ለነገሩ። ስለዚህ ሁለታችሁም የበላችሁትን መልሱና ክፈሉ። ለምን ከዳ ላይ ትወስዳላችሁ? ዜዶም ቢሆን እኮ ስሜታዊ ሆና ነው እንጂ ነገ ወደ ራሷ ስትመለስ እንደ ግርሳት ያንገበግባታል። በሌላት አቅም እኮ ነው ዜዶም እኮ 50,000 የሰጠችው፣ ተርፏት አይደለም። Honestly still አረብ ሀገር ላይ ቁጭ ብላ ቪዛ የሌላት ልጅ ነች እኮ ዜዶ። የአግባቧን የወዳጅነቷን ደንግጣ አደጋ የደረሰበት መስሏት ሰጠች። ዜዶዬ ደግመሽ አስቢበት የኔ ፍቅር። ሁለት መኪና ሁለት ቤት አለው። ስሜታዊ መሆንሽ ባርኩ ባርኩ፣ እሰይ እሰይ፣ ባርኩ ባርኩ ፍቅሮች። አሁን ስትባርኩ እኔም ደስ አለኝ፣ ወሬውን በደንብ ይመጣልኛል። ቆይ ሁለተኛ ቡና ዜድዬ በሞቅታም ሊሆን ይችላል። ሞቅታ by the way ስሜታዊ ያደርጋል። እኔ በሞቅታ የተኛ ሰው ቀስቅሼ አይደል እንዲ አምጥቼ አንበሳ የምሰጠው በሞቅታ። ሞቅታ መጥፎ ነው። የተኛውን ልጅ ጥሩት ብዬ ጠርቼ፣ thank you ሚሊ፣ ጠርቼ እንትን የምሰጠው፣ አንበሳ የምሰጠው ሞቅታ ባለጌ ነው አውቀዋለሁ። ቆም ብለሽ አስቢ ዜድዬ፣ አንቺ ሀገር ቤት ቤት አለሽ። ጨስ ጨስ አድርጊው። እሺ ቆይ ከሰሉንም ላቀጣጥል፣ ቆይ ቡና ይልጣል ዜድዬ። ቆይ የዜዶ ጉዳይ ላይ እመለስበታለሁ። መጣ።